የኢትዮጵያና ሱዳን አዋሳኝ ድንበር የተፈጠረውን ችግር ለመቅረፍ የተጀመረው ጥረት ተጠናክሮ እንደሚቀጥል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫም በኢትዮጵያ እና ሱዳን ድንበር አካባቢ ተፈጥሮ የነበረው ችግር በአሁኑ ሰዓት ውጥረቱ ቢቀንስም የኢትዮጵያ መንግስት ችግሩን ለመፍታት የጀመረውን ጥረት አጠናክሮ እንደሚቀጥል ተናግረዋል። ከሱዳንና ከኢትዮጵያ ግጭት ለማትረፍ የሚሰሩ ኃይሎች እጃቸውን ባስገቡበት በዚህ ግጭት የኢትዮጵያ መንግስት የሁለቱን ሀገራት ሰላም በማይሹ ኃይሎች ወጥመድ እንደማይገባም ጠቅሰዋል። ነገር ግን አንዳንድ የሱዳን መንግስት ከፍተኛ የስራ ኃላፊዎች በጉዳዩ ላይ አልተሳተፉም ማለት አይቻልም ብለዋል ቃል አቀባዩ አምባሳደር ዲና ሙፍቲ። የተፈጠረውን ችግር ለመቅረፍም መንግስት የጀመረውን ጥረት አጠናክሮ እንደሚቀጥል ቃል አቀባዩ ገልጸዋል።
በእኛ በኩል ያለው ግምገማ ይህን በተመለከተ ተዋናዮቹ ሱዳን ውስጥ የተወሰኑ የፖለቲካ elite ኦች ወታደሮች ጭምር ሆነው ነገር ግን በዋናነት ከውጪ ለሱዳንም ለኢትዮጵያም ሕዝብ የማይጨነቁ፣ በተለይ ይህንን region እንዲተራመስ የሚፈልጉ፣ ከዛ ውስጥ ሊጠቀሙ የሚችሉ ኃይሎች መኖራቸውን ነው ያገኘነው። እነዚህ ኃይሎች የራሳቸው vested interest ነው ያላቸው። በአጠቃላይ የሱዳንንም እድገት የእኛንም እድገት የማይፈልጉ፣ የአካባቢውን ሰላም የማይፈልጉ ወገኖች ናቸው የሚል ነው። አሁንም እኛ አቋም እንደዛም ሆኖ የኢትዮጵያና የሱዳንን ታሪካዊ ግንኙነት መንከባከብ እንፈልጋለን። አለበለዚያ ከሱዳን ጋር እነሱ በሚፈልጉት ደረጃ ገብተን እነሱ የሚፈልጉትን ጭቃ ማቡካት ማለት ችግር ውስጥ መግባት ነው የሚል እምነት ነው ያለን። ስለዚህ ይህንን ነገር ሰላማዊ በሆነ መንገድ እንዲፈታ መንግስት ጥረቱን ይቀጥላል። ያለፈው የ delegation ኑም ጥረት ይኸው ነው የነበረው። ይህን ጥረት ለመቀጠል አሁንም በቀጠሮ ነው የተለያየነው። Hopefully ቶሎ እንገናኛለን።
ሪፖርተራችን ኢዮብ ሞገስ እንደዘገበው በትግራይ ክልል የተከናወነው ዘመቻን በተመለከተ በተወሰኑ የውጭ ሀገራት ተቋማትና ግለሰቦች የነበሩ የተዛቡ አስተያየቶች አሁን ወደ ትክክለኛው መንገድ እየመጡ መሆኑን አምባሳደር ዲና ገልጸዋል። በሌላ በኩል በትግራይ ክልል የሰብአዊ እርዳታ የሚቀርብበት ስርዓት መዘርጋቱን የገለጹት አምባሳደሩ የተለያዩ የውጭ ተቋማት በራሳቸው መንገድ ድጋፍ ለማቅረብና ለማጣራት በሚል የሚያከናውኗቸው ተግባራት ተቀባይነት እንደሌላቸውም ተናግረዋል።
International organization የምንላቸው መንግስት ከለላ ሰጥቷቸው በዚህ ሂዱ ስላቸው አይ በዚህ አይደለም የምንሄደው በዚህ ነው የምንሄደው የሚል ነው። ብዙዎቹ by the way ሰው ለማስወጣት ሁሉ ነው የሚሄዱት። ሰውን ተሸክሞ ወደ ሌላ ሀገር ጎረቤት ለመጫን ኤርፖርት ሁሉ በብዛት ይያዛሉ። የሚመጡበት ምክንያት እከሌ እከሊት የተባለች ሰው ለማስወጣት ነው የሚሄዱ። ነገር ግን ሲሄዱ ለሰብአዊ መብት ምናምን ሽፋን ይሆናል ተከለከልን ይላሉ። እና እንደዚህ አይነት ነገር ነው ያለው እንጂ already ነፃ ምርመራ የተከለከለበት ሁኔታ የለም የሚለውን ነው።